ሰላም ጤና ይስጥልን የተከበራችሁ አድማጮቻችንና ተመልካቾቻችን፣ ይህ የእኛ ቤት ሚዲያ ነው። ሰሞኑን እየተወሩ ስላሉ ትኩስ ወሬዎችና መረጃዎች ለእናንተ ለቤተሰቦቻችን አዘጋጅተን ዛሬም በፊታችሁ ተከስተናል። ከሰበሰብናቸው መረጃዎች ጥቂቶቹን ላብነት እናስቀኛችሁ። ቢቢሲ ከመቀሌ ነዋሪዎች መረጃ ሰበሰበ። ዶናልድ ትራምፕ ቭላዲሚር ፑቲንን በጆ ባይደን ጉዳይ ውለታ ዋልልኝ ማለታቸውም አነጋጋሪ ሆኗል። በሶስተኛነት በምስራቅ ወለጋ ዞን በጉቶ ጊዳ ወረዳ ለአሸባሪው ሸኔ ሊጓጓዝ የነበረ 1103 ጥይት ተያዘ። ሩሲያ እንደ ሀገር የመቀጠል ህልውና አደጋ ላይ ከወደቀ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል ገልጻለች። በአምስተኛነት የነዳጅ ዋጋ ኢትዮጵያን በአንድ ወር ውስጥ ብቻ 10 ቢሊዮን ብር አክስሯታል። በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታዎች ላይ እሁድ ምሽት በተቀሰቀሰ ግጭት ቢያንስ አምስት ሰዎች ተገደሉ። ሱዳን ከተመድ ጋር እልህ ተጋብታለች። ስለ ታላቁ ህዳሴ ግድብ ግንባታ እውነታዎችም በሰፊው የምናይ ይሆናል። ከእርሶ የሚጠበቀው እስከ ፍጻሜው ድረስ ከኛ ጋር እንዲሆኑና ቻናሉን subscribe ያላረጋችሁ ወገኖቻችን subscribe እንድታደርጉልና የቻናሉ ቤተሰብ የሆናችሁ ደግሞ ይህንን ቪዲዮ like እና share ማድረጋችሁን እንዳትረሱ ስንል በፍቅር እየጠየቅን ወደ መረጃዎቻችን በስፋት እንገባለን። ዶናልድ ትራምፕ ቭላዲሚር ፑቲንን በጆ ባይደን ጉዳይ ውለታ ዋልልኝ ማለታቸው አነጋጋሪ ሆኗል። ትራምፕ ፑቲን ስለ ፕሬዚዳንት ጆ ባይደን የሚያውቁትን አደገኛ ሚስጥሮች ይፋ እንዲያደርጉ ጠይቋል። በትናንትናው ዕለት በተለቀቀ ቃለ መጠይቅ ላይ የአሜሪካ የቀድሞ ፕሬዚዳንት ዶናልድ ትራምፕ የሩሲያው ፕሬዚዳንት ቭላዲሚር ፑቲን የአሜሪካን ፕሬዚዳንት ጆ ባይደንን ሊጎዳ የሚችል በእጃቸው ላይ የሚገኝ መረጃን ይፋ እንዲያደርጉ ጠይቀዋል። ዶናልድ ትራምፕ ከ Just the News ጋር ባደረጉት ቆይታ የፕሬዚዳንት ጆ ባይደን ልጅ ሃንተር ባይደን በሩሲያ በድብቅ ስላለው ሚስጥራዊ የንግድ ስምምነት አንስተዋል። በዚህ ጉዳይ ላይ የሩሲያ ፕሬዚዳንት ቭላዲሚር ፑቲንን ያላቸውን ማንኛውም መረጃ ይፋ እንዲያደርጉም ነው ትራምፕ የጠየቁት። ዶናልድ ትራምፕ የፕሬዚዳንት ጆ ባይደን ልጅ ሃንተር ባይደን በሩሲያ በድብቅ ያለው ንግድ አንስተው ፑቲን መልሱን በደንብ ያውቃል ብዬ አስባለሁም ብለዋል። የአሜሪካው ፕሬዚዳንት ጆ ባይደን ስለ ፑቲን ስልጣን መቆየት የሰጡት አስተያየት የሚረብሽና ግለሰብ ላይ ያነጣጠረ ስድብ ነው ያሉት ቃል አቀባዩ ኔቶ የመፋጠጫ ማሽን ነው ብለዋል። በዩክሬን ውስጥ በምናደርገው ዘመቻ የኒውክሌር ጦር መሳሪያ የምንጠቀምበት ምክንያት የለም። እኛ ባለን ግልጽ ፖሊሲ እንደተቀመጠው የኒውክሌር ጦር መሳሪያ የምንጠቀም እንደ ሀገር መቀጠላችን አደጋ ከተጋረጠ ብቻ ነው። ስጋቱን ለማጥፋት ኒውክሌር እንጠቀማለን ብለዋል። የአሜሪካው ፕሬዚዳንት ጆ ባይደን ፑቲን ስልጣን ላይ መቆየት የለባቸው ማለታቸው ፕሬዚዳንቱ ሩሲያ በምታካሂደው ወታደራዊ ዘመቻ ምን ያህል መናደዳቸውን የሚያሳይ ነው ተብሏል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ስልጣን ላይ መቆየት እንደማይችሉ መናገራቸው የግል አስተያየት እንጂ የሀገራቸው አቋም እንዳልሆነ የአሜሪካው ፕሬዚዳንት ጆ ባይደን ተናግረዋል። ባይደን ከንግግሩ ጋር በተያያዘ እንዲያብራራና የፖሊሲ ለውጥ ስለመኖሩ እንዲናገሩ በጋዜጠኞች ለቀረበላቸው ጥያቄ ምላሽም ሰጥተዋል። በምላሹ በአሜሪካ በኩል በሩሲያ የአገዛዝ ለውጥ እንዲደረግ ፍላጎት እንደሌለም ገልጸዋል። በአንድ ወር ብቻ 10 ቢሊዮን ብር እንድታጣ ምክንያት መሆኑንና ይህም ትልቅ ጉዳት መሆኑን ገልጸዋል። በወራዊ የነዳጅ ወጪዋም ወደ 250 ሚሊዮን ዶላር ከፍ እንዲል አስገድዷል ያሉት አቶ ታደሰ፣ ይህም መንግስት ይህንን ልዩነት በመሸፈን በዓለም ዝቅተኛ በተባለ ዋጋ ነዳጅ እየሸጠ የሚገኝ መሆኑንም ለማወቅ ተችሏል ብለዋል። በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር የበለጸጉ ሀገሮችን ጭምር እየፈተነ የሚገኝ ሲሆን እንደ ፈረንሳይ ያሉ ሀገሮች በነዳጅ ዋጋ ላይ ጭማሪ በማድረግ ህብረተሰቡ ነዳጅን ቆጥቦ እንዲጠቀም ሁሉ ማወጃቸውን አቶ ታደሰ አስታውሰው በኢትዮጵያ ነዳጅ ጭማሪ ባይደረግም ህብረተሰቡ በቁጠባ የመጠቀም ባህሉን ማዳበር አለበት ብለዋል። ኢትዮጵያ አሁን ነዳጅ በምታስገባበት ዋጋ መሰረት ለገበያ ቢቀርብ የአንድ ሊትር የቤንዚን ዋጋ 76 ብር መሸጥ የነበረበት መሆኑንም አቶ ታደሰ ገለጻ የሚያስረዳ ሲሆን አሁን ላይ ግን የአንድ ሊትር ቤንዚን ወደ 31 ብር ከ74 ሳንቲም እየተሸጠ ይገኛል ብለዋል። የኦሮሚያ ክልላዊ መንግስት በአማራ ብሔር ስም የሚንቀሳቀሱ ጽንፈኛ ኃይሎች ያላቸው ታጣቂዎችን ወደ ክልሉ ዘልቆ በመግባት በሰላማዊ ሰዎችና በክልሉ ጸጥታ ኃይሎች ላይ የፈጸሙትን ጥቃት የክልሉን ሕዝብ ክፉኛ አስቆጥቶታል በማለት ዛሬ ማምሻውን ባወጣው መግለጫ አስታውቋል። በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታዎች ላይ እሁድ ምሽት በተቀሰቀሰ ግጭት ቢያንስ አምስት ሰዎች መገደላቸውንም ሰሞኑ እየተወራ ይገኛል።
የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ግጭት የተቀሰቀሰው በሲዳማ ክልል ጨሪ ወረዳ ሀሌላ ቀበሌ ነዋሪዎች ዘንድ ታዋቂ የሆኑ የሀገር ሽማግሌ መገደላቸውን ተከትሎ ነው ብለዋል። አዴ ሎኬ ዮኒ የተባሉት እኚህ አባት እሁድ ምሽት 4 ሰዓት ገደማ የተገደሉት ለጊዜው ማንነታቸው ባልታወቁ ታጣቂዎች ነው ብለዋል። ጥቃቱ ከተፈጸመ በኋላ በሀሌላ ቀበሌ የተቀሰቀሰው ግጭት ወደ አጎራባች ቀበሌዎች ተስፋፍቶ በሲዳማ ክልል ጭሪ ወረዳ ሱጫ ቀበሌንና በኦሮሚያ ክልል ሻምብልና ውሮ ቀበሌዎችን አዳርሷል። በግጭቱ እስካሁን ከሲዳማ በኩል የሀገር ሽማግሌውን ጨምሮ ቢያንስ ሁለት ሰዎች ሲገደሉ በኦሮሚያ በኩል የሶስት ሰዎች ሕይወት እንዳለፈ ተገልጿል። ከቦናና በዳዬ ሆስፒታል በተገኘ መረጃ 15 ሰዎች በጥይት ቆስለዋል። ቦና ከገቡ ሰባት ሰዎች ሶስቱ በብርቱ የቆሰሉ ናቸው። በዳዬ ደግሞ ዘጠኝ ሰዎች ቆስለው የገቡ ሲሆን አንዱ ሕክምና እርዳታ ላይ እያለ ሕይወቱም አልፏል። ሰው ላይ ከደረሰ ጉዳት ባለፈ በርካታ ቤቶች ወድመዋል። የመንግስት የጸጥታ ኃይሎች ግጭቱን ለማርገብ እርምጃዎች መውሰዳቸውን የተገለጸ ሲሆን ከዚህም በተጨማሪ የሁለቱ ክልል ኃላፊዎች በአባገዳዎችና በሲዳማ ሀገር ሽማግሌዎች የታገዘ ምክክር በማድረግ ግጭቱ እንዲቆም ማድረጋቸውን አቶ አለማየሁ ገልጸዋል። የጥቃቱን ፈጻሚዎች ማንነት በተመለከተ ታጣቂዎቹን ለመለየት ማጣራት እየተደረገ ነው። ሆኖም ግን በኦሮሚያ ክልል ታጥቀው የሚዞሩ ታጣቂዎች ሊሆኑ ይችላሉ ተብሏል። ሱዳን ከተመድ ጋር እልህ ተጋብታለች። አልቡርሃን የተመድ ልዩ መልእክተኛ ከሱዳን ሊያባርሩ እንደሚችሉም አስጠነቀቁ። ፕሬዚዳንቱ ልዩ መልእክተኛ ቮልከር ፕሬዝ በሱዳን የውስጥ ጉዳይ ጣልቃ እየገባ ነው ብለዋል። ፕሬዝ ሱዳን ህገ መንግስታዊ መንገዱን የማደስ የታጠቁ የመንግስት ኃይሎች መቼም ቢሆን ሀገሪቱን በብቸኝነት የመምራት ፍላጎት ኖሯቸው አያውቁም ያሉት አልቡርሃን አሁንም ቢሆን የተቃውሞ ኮሚቴዎችን፣ ብሔራዊ ኃይሎችን ለውይይት ለሚፈልገው ሀገራዊ መግባባት መጥራታቸውን እንዳላቆሙ አንስተዋል። ይህ ባለበት ሁኔታ በሱዳን የሚስተዋለውም የተመድ እንቅስቃሴ የሀገሪቱን ሉዓላዊነት የሚቃረን መሆኑን ጀነራል አብዱል ፈታህ አልቡርሃን አስታውቋል። የሱዳን የውጭ ጉዳይ ሚኒስቴር ባለፈ ማክሰኞ ባወጣው መግለጫ በካርቱም የሚገኘውን የተባበሩትን መንግስታት ድርጅት ተልዕኮ ተግባራት ላይ ቁጥጥር መጀመሩን አስታውቆ እንደነበረም ይታወሳል። ቡርሃን ሱዳንን ከፖለቲካዊ ቀውስ የሚያወጣ መላ ፍለጋ ካይሮ ናቸው። ሚኒስትሩ ይህንን ያለው በሱዳን የሚገኙት የተመድ ልዩ መልእክተኛ በሱዳን ካሉ ሰልፎችና ተቃውሞች ጋር በተያያዘ ለተባበሩት መንግስታዊ ድርጅት የጸጥታው ምክር ቤት በርካታ ወንጀሎችን የያዘ አጭር መግለጫ ከሰጡት በኋላ ነው። የፕሬዝ መግለጫ በአገሪቱ ከሚገኙ የሲቪልና ወታደራዊ የፖለቲካ ኃይሎች ጋር ተልዕኮ ያካሄደውን የምክክር ውጤት ያካተተ ሲሆን ሱዳን ህገ መንግስታዊ መንገዱን የማደስ ሂደቱን እስካላጠናቀቀች ድረስ ወደ ትልቅ ግጭት ልትገባ እንደምትችልም በስጋት ያስቀመጠ ነበር። ከመሶብ እንጀራ ለምን በላህ በሚል የ7 ዓመት ህፃኑን ሶስት ጣቶች በእሳት ተቃጥሎ እንዲወድቁ ያደረጉት አያትና ግብረ አበሮቻቸው በእስራት ተቀጡ። በጅማ ዞን ሶቃ ወረዳ ጌቶ ቀርሶ በሚባል አካባቢ ከአያቱ ጋር ይኖር የነበረ የ7 ዓመት ታዳጊ ህፃን ከመሶብ ከፍተን ለምን እንጀራ በላ በሚል በሴት አያቱ ታደሉ እንዲሁም በአጎቶቹ ሐሰን በጭድና እንጨት እሳት አያይዘው ሶስት ጣቶች ተቃጥለው እንዲወድቁና ክፉኛ እንዲጎዳ አድርገዋል። ታደሉ አባ መንጫ የተባሉት ግለሰብ ሴት ልጃቸው ተማሪ እያለች የወለደች በመሆኑ ልጁ አያቶቹ ቤት የዘመድ ልጅ እንደሆነ ተደርጎ እንዲያድግ ይደረጋል። ታዳጊው ጥቅምት 15 ቀን 2014 ዓ.ም ምግብ ለመብላት ፈልጎ ከመሶብ እንጀራ አውጥቶ በመብላቱ ምክንያት በአያቱና በሁለት አጎቶቹ እጁን ወደ ኋላ አስሮ በእሳት እንዲቃጠል ያደርጋሉ። የደረሰበት ጉዳት ሰዎች እንዳይመለከቱ በሚል ለ14 ቀናት ታዳጊውን በመሸሸጋቸው ሶስት ጣቶች ክፉኛ ተጎድተው ከእጁ ይለያያሉ።